የሚበላው አጥቶ የተቸገረ፣ አሁን ግን የ18 አውሮፕላኖች ባለቤት የሆነ፣ ከወንድሞቹ ጋር ሁለት በሁለት ክፍል ቤት ውስጥ ይኖር የነበረ፣ አሁን ግን በግለሰብ ደረጃ በኢትዮጵያ የመጀመሪያ የሆነውን የካፒቴኖች ማሰልጠኛ የአቪዬሽን ትምህርት ቤት መክፈት የቻለ ሰው ሳይዋሽ፣ ሳያጭበረብርና ሳይሰርቅ ስኬታማ መሆን እንደሚችል ማሳያ የሆነ ድንቅ ኢትዮጵያዊ ሰው ታሪክ በዚህ ቪዲዮ እናገኛለን። ሰላም ውድ የሃሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክ ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሃሞና ቲዩብን subscribe አድርጉ። በቀጣይም እንዲህ አይነት ቪዲዮዎች እንዲመጣላችሁ ከፈለጋችሁ የደወል ምልክቷን መጫን እንዳትረሱ። ወደ ቪዲዮ። ይህ ሰው ካፒቴን ሰለሞን ግዛው ይባላል። በኢሉባቡር ሸካ ዞን ውስጥ ነው የተወለደው። እስከ አራተኛ ክፍልም የተማረው እዛው የተወለደበት አካባቢ ነው። ቀጥሎም እስከ ሰባተኛ ክፍል ድረስ ማሻና ጨጌ በሚባሉ ቦታዎች እየተዘዋወረ ተምሯል። ብቻውን መኖር የጀመረው ግን ሚዛን ተፈሪ የሚባል ከተማ ከገባ በኋላ ነው። በዛም በግሉ ስራ እየሰራ ነው ይማር የነበረው። ስምንተኛ ክፍልም ሲደርስ ጎሬ በተባለ የውጭ ዜጎች በሚያስተዳድሩበት ትምህርት ቤት ነው መማር የጀመረው። እዛም እንደ ተማሪ ብቻ ሳይሆን እንደ ሰራተኛ የተለያዩ ስራዎችን ያግዛቸው ነበረ። ለዛም በጣም ይወዱታል። እኚህ የውጭ ዜጎች የስራ ጊዜያቸውን አጠናቀው ወደ ጅማ በሚሄዱ ጊዜ አብሯቸው ይሄዳል። ባሪያም አሽከርም ቢያደርጉኝ እሆናለሁ ብዬ ነበር የሄድኩት፣ እነሱ ግን እንደ ልጃቸው ተንከባከቡኝ ብሎ ይናገራል። ከጥቂት ጊዜም በኋላ ፈረንጆቹ ስራ አስጀመሩት። የግል ትንሽዬ አውሮፕላን ነበራቸውና ወደ ውጭ ሀገር የሚላክ ዕቃ ሲኖር በሱ ነበረ ይልኩ የነበረው። በዛም የላኩትን ዕቃ 10% ክፍያ ለሱ ይሰጡት ነበረ። በዛ ሁሉ ውስጥ የጋራዥ መካኒክ፣ ሾፌርና የተለያዩ የሙያ ስራዎችን ሰርቷል። አንድ ጊዜ እህቱ ትመጣና ወደ አሜሪካ እንዲወስዱ ጠይቃቸው ትላለች። እሱም በእሷ ግፊት ተነሳስቶ ሄዶ ወደ አሜሪካ እንዲወስዱት ይጠይቃቸዋል። እነሱም እሺ ብለውት ለ3 ዓመት ከቆየ process በኋላ በ1980 በ20 ዓመቱ ወደ አሜሪካ ይጓዛል። አሜሪካንም ከባዱ ግን በህይወቴ ለውጥ ያመጣውበት ቦታ ነው ብሎም ይናገራል። ከመስተንግዶ እስከ ጥበቃና ዕቃ አመላላሽ ሆኖም ሰርቷል። ገንዘብ በግሉ ማግኘት ሲጀምር የኮሌጅ ትምህርቱን እንዳጠናቀቀ የፓይለትና የአውሮፕላን መካኒክነት ስልጠና ይወስዳል። ትምህርቱን እንዳጠናቀቀ ከ8 ዓመት በኋላ ፓይለት ሆኖ መስራት ጀመረ። በዛም ለ3 ዓመታት ያክል ካገለገለ በኋላ ወደ ኢትዮጵያ መጥቶ በፈረንጆቹ የግል አውሮፕላን ላይ በፓይለትነት መስራት ጀመረ። በድሎት እየሰራ ረጅም ጊዜ ከቆየ በኋላ ይሰራላቸው የነበሩ ፈረንጆች ከሀገር እንዲወጡ ትዕዛዝ ይሰጣቸዋል። አሁን ፈተና መጣበት። የድሎት ኑሮ ብኖርም እጄ ላይ ግን ምንም አይነት ገንዘብ አልነበረም። ኢትዮጵያ ውስጥ ደግሞ ሰፊ የስራ ዕድል እያየው ወደ አሜሪካ መሄድ አልፈለግኩም። እናም በዚህ ምክንያት ተጨነኩ ይለናል። በዛም የግሉን አውሮፕላን ለመግዛት ባንኮችንም መንግስትንም ብድር ለማግኘት ቢያናግርም እንዲህ አይነት ነገርም ኢትዮጵያ ውስጥ ተሰርቶ ስለማያውቅ ሁሉም እምቢ ይሉታል። ከዛ በኋላ ተስፋ አልቆረጠም። ያኔ አሜሪካ ሀገር ሲኖር በጥበቃነት በሰራበት፣ በአቪዬሽንም የካፒቴንነት ስልጠና በወሰደበት አውሮፕላን company ሄዶ በብድር እንዲሰጡት ያናግራቸዋል። እነሱም ተስማምተው በ8 ዓመት የሚከፈል ብድር አውሮፕላን ይሰጡታል። በእንደዛ አይነት ሁኔታ የተጀመረው አቢሲኒያ ፍላይት አሁን ከ18 በላይ አውሮፕላኖች አሉት። በግል በኢትዮጵያ የመጀመሪያ የሆነውንም የአቪዬሽን ካፒቴኖችን አሰልጥኖ የሚያስመርቁበትን ትምህርት ቤት ከፍቶ አሁን ከ200 በላይ ካፒቴኖችን ማስመረቅ ችሏል። ታማኝ ሆኜ ስራ ስሰራ ሰዎች እንደ ሞኝና ፋራ ነበረ ይቆጥሩኝ የነበረው፣ ለእኔ ግን ፋራ መሆኔ ጠቅሞኛል ይላል። ፈረንጆቹ ከብር ጋር የተያያዘ ነገር በትንሹ ሱቅም እየላኩኝ ይፈትኑኝ ነበረ። እኔ ግን የላኩኝን ነገር በታማኝነት አምጥቼ ስለምሰጣቸው ወደ አሜሪካ እስከ መውሰድም አድርሰውኛል። በዛም ምክንያት ለዚህ በቅቻለሁ ብሎ ይናገራል። የሰራናት ትንሽ ታማኝነት ያላሰብነው ትልቅ ዳገት ላይ ማለፊያ ሆኖ እናገኛለን። ስለዚህ ታማኝ እንሁን ብሎም ይመክረናል። ውድ የሃሞና ቲዩብ ተመልካቾቼ፣ የካፒቴን ሰለሞን ሕይወት ሰው በታማኝነት ሳይዋሽ ሳያጭበረብር በትክክለኛው መንገድ ሰርቶ መለወጥ እንደሚችል ማሳያ የሆነ ታሪክ ነው። ስለዚህ ልንማርበት ይገባል። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። አስተማሪ ነው ካላችሁ ለወዳጅ ለጓደኞቻችሁም share አድርጉላቸው። ቀጣይ እንድሰራላችሁ የምትፈልጉትን የስኬታማ ሰዎች ታሪክ ስም comment ላይ ጻፉልኝ። በቀጣይ በአስተማሪ መልእክቶችና የስኬታማ ሰዎች ታሪክ እስክንገናኝ ድረስ መልካም ጊዜ፣ በብልሃት እንኑር።